ደግሞ አማራ Justice for ፌቨን ሲል ከረመ፣ ቀይ ባህር ሲል ፈረመ ከረመ፣ ግብፅ መጣ ሲል ከረመ። አሁን ደግሞ ምን ብሎ መጣ? ምን ብሎ መጣ? ይነሳ ቅዱሱ ከጠርሙስ ብሎ መጣ። ደግሞ መቼ ነው ደግሞ ኦርቶዶክስ ከአረቄና ከቢራ ወጣ የምታውቀው? እነዚህ ቢራ ጠሎችና ወይ ቢራ መግዛት ያቃታቸው ሰዎች ናቸው። አረቄ አለም እንደ ቤተክርስቲያን ውስጥ የሚጠጣው? ካህናት አለም እንደ ሰክሮ በመቋሚያ የሚደባደቡ? ቤተ ክህነት አለችም እንዴ ዋናውን የቢራ ፋብሪካ የምታከፋፍለው? ይሄም ዘፋኝ ልክ እንደ ጥበብ ወርቅዬ መዝፈን ሲያቅተው ህዝቡ ሲከተል ሚሊዮነር መሆን ሲፈልግ ነው ነጠላ አድርጎ እኔ በቃ ቆርቤ ያለሁ በዚያ ወጣ። ውሸት እኮ በቃ ቤተክርስቲያን ገባው መዘመር ጀመረ። ፖለቲካ ነው። ከጎንደር የወጣ መችል የፖለቲካ squad እኔ ይገርመኛል። በጎጃም ስፈር ደግሞ ጎንደር የባሰ ወሎም የባሰ እና እንደዚህ ነን እኛ። አሁን ይህን ስለተናገርን ስንቱ ቂም እንደያዘብን ብታይ፣ ግን ነገ ሆኖ ሲያዩ ተብሎ ነበር መጥቶላል። ደግሞ አማራ Justice for ፌቨን ሲል ከረመ፣ ቀይ ባህር ሲል ፈረመ ከረመ።
ذلك ያ ማለት ነው ያ መጽሐፍ። ስለዚህ ይሄ መጽሐፍ ብለው አማርኛ ላይ አጭበርብረዋል። በቅንፍ ደግሞ ከአላህ ለመሆኑ ብለው ጨምረዋል ማለት ነው። በጣም ታማኝ አይደሉም translate ሲያደርጉ ማለት ነው።
እንደው ምን ይሻላችኋል? ኧረ እንደው ምን ይሻላችኋል? ና እስቲ ወደ ራስ ምታት ሰንበት ትምህርት ቤት ሁለት ጥቅስ እሰጥሃለሁ። አንድ ከብሉይ ኪዳን፣ አንድ ከአዲስ ኪዳን። ይሄ ኦሪት ዘፍጥረት ምዕራፍ 42 ቁጥር 14 ነው። እንዲህ ይላል፣ ዮሴፍም አላቸው እናንተ ሰላዮች ናችሁ ብዬ የተናገርኳችሁ ይህ ነው ይላል። ልብ በል፣ ይህ ነው። እስቲ ይሄንን በአረብኛ እንየው። ይኸውና 42:14 ፈቃለ ለሁም ዩሱፍ ذلك ما كلمتكم به قائلا جواسيس أنتم ይላል። ምን ይላል? ذلك ما كلمتكم به ذلك ይታያል። ላጥቁርልህ፣ ይኸው አጥቁሬልሃለሁ። ذلك ይታያል አይደለ? ذلك ይህ ተብሎ አይተረጎምም። ቁርአንን ወደ አማርኛ የተረጎሙት ሰዎች አጭበርብረዋል፣ ታማኝ አልነበሩም ያልከው ዛሊከ ይኸው ወደ አማርኛው ሲተረጎም ወደ አረብኛው ምን ሆነ? ይኸው ይህ ይላል የነገርኳችሁ ይህ ነው። ይህ ብለው ወደ አማርኛ ተረጎሙት። አጭበርብረዋል አላልክም? ይኸው ይኸው አጭበርብረዋል። ምክንያቱም ይህ የምትለዋ ቃል እዚህ ጋር በአረብኛ ስናያት ምን ሆነች? ዛሊከ ይኸው ዛሊከ ይሰማል። ከአዲስ ኪዳን አንድ ልጨምርልህና የማቴዎስ ወንጌል ምዕራፍ 21 ቁጥር 20 ደቀ መዛሙርቱም ይህን አይተው በለሲቱ ያን ጊዜውን እንዴት ደረቀች ብለው ተደነቁ። ደቀ መዛሙርቱም ይህን አይተው፣ እስቲ እዚህ ጋር ይህን ተብላ የተጻፈችው በአማርኛ በአረብኛ መጽሐፍ ቅዱስ ላይ ምን ትላለች? ና እንያት እስቲ አብረን። ይኸው ማቴዎስ ምዕራፍ 21 ከቁጥር 20 እስከ 22 ይላል። ይኸው ፈለማ ረአት ተላሚድ ዛሊክ ተዓጀቡ ቃኢሊን ይላል። ፈለማ ረአው ተላሚድ ዛሊክ፣ ቆይ ላጥቁርልህ፣ ይታያል። ይኸው ፈለማ ረአት ተላሚድ ዛሊከ፣ ይኸው ዛሊከ ተዓጀቡ ቃኢሊን። ምንድን ነበር ያልከው? ምንድን ነበር ያልከው?
ከአረብኛው ወደ አማርኛ ሲተረጉሙት ተርጓሚዎቹ ታማኝ አልነበሩም፣ አጭበርብረዋል ያልከው አይደል? ይኸው አጭበርብረዋል። ትክክል ነው። ይኸው ምክንያቱም ይኸው አማርኛው ላይ ይህ ነው የሚለው። በአንተ ትርጓሜ ደግሞ ዛሊከ ያ ተብሎ ብቻ ነው የሚተረጎመው እንጂ ይህ ተብሎ ሊተረጎም አይችልም። በአንተ ትርጓሜ ማለት ነው። ሱብሃነላህ።
አሁን ምን ይላሉ ግን እንደ እነሱ ይህንን መልስ
የሚለው ነው የወጣው። ምን ማለት ነው? ዳሊካ ያ ማለት ነው። ያ መጽሐፍ።
ምን ብሎ ነው የሚፈታሽ? ፈታሁሽ፣ ፈታሁሽ፣ ፈታሁሽ። Okay።
ሳትጋቢ መፋታት ያምርሻል እንዴ? መጀመሪያ ተጋቢ እስቲ፣ የመጋባት ህግ ይኑርሽ መጀመሪያ። ትዳራችሁ ራሱ እኮ እናንተ ትዳር ትዳር አይባልም እኮ ራሱ ሲጀመር ተፋታችኋል። መች ተጋባችሁና? አለሽ ህግ፣ የመጋቢያ ህግ አለሽ። እንዴት ነው የሚጋቡት በክርስትና? እስቲ ካላችሁ ህጉ አምጡ። እሱ ህግ ሳይኖርሽ እንዴት ነው ስለ ፍቺ ኢስላም ጋር መተሽ ልትተቺ የምትፈልጊው? ይሄ ሁሉ ክርስቲያን በዝሙት ላይ ነው ያለው። ምክንያቱም አልተጋባም።
ባልሽ ሊፈታ ቢፈልግ ምን ብሎ ነው የሚፈታሽ? ፈታሁሽ፣ ፈታሁሽ፣ ፈታሁሽ። Okay።
ሳትጋቢ መፋታት ያምርሻል እንዴ? መጀመሪያ ተጋቢ እስቲ፣ የመጋባት ህግ ይኑርሽ መጀመሪያ። ትዳራችሁ ራሱ እኮ እናንተ ትዳር ትዳር አይባልም እኮ።